በሰሜን ሸዋ ዞን የሚገኘው የሚዳ ወረሞ ወረዳ ከሚታወቅባቸው የጤፍ፣ የስንዴና የማሽላ ምርቶቹ በተጨማሪ በአትክልትና ፍራፍሬዎቹ ታዋቂ ነው። በተለይም ደግሞ ጣፋጭ የሆኑት የብርቱካንና ማንጎ ውጤቶቹ ይታወቃሉ።
ሁለቱ ነው ዋና የኛ። ከዛ ያው ክትትልና ቁጥጥር ላይ ተግብርና ጋር አሁን ይሄ የፈሰሰ ችግኝ ማንጎ በምንፈልገው ልክ በክላስተር ይሰጡናል። ክላስተር ያው በወቅቱ ባለ ጉድጓድ አዘጋጅ ይላል ግብርና። ግብርና ትናዘጋጅ በርቀቱ በ6 ሜትር ላይ አድርግ ይላል ማንጎን። ሎሚ እሱም 3 ሜትር ነው የሚለው፣ እሱ ደግሞ በዛ አራርቀን እንተላለን። እስከ ዛሬ ግን በዋጋ ላይ እንደዚህ ግብርና ፊት አይከታተሉም ነበር። አሁን ግን ወደ 2 ዓመት ነው 3 ዓመት ላይ ሲጀምር ማንጎና ሎሚው ዋጋ ወጥቶልናል። አሁን በ2013 እና በ2014 ላይ ነው ማንጎ ሎሚ በጣም ያወጣል። ማንጎም
ብርቱካንና ማንጎ እናለማለን። በተለይ ብርቱካን እና በዛም ይላል ግብርኖች እያገዙን ያው ገበያ ትኩረትም እንትን እያለ ነው። እስከዛሬ ያው በገበያ ላይ እየዘረጋን ነበር። አሁን ግን በሚዛን በምን እያለን ነው። ተነጋዴዎች እየገጠሙልን እያመጡልን እየሸጥን ነው፣ እየተጠቀምን ነው።
በወረዳው ኩታ ገጠምን መሰረት ተደርጎ መሰራቱና አርሶ አደሩ የሚሰጠውን ስልጠና በአግባቡ መተግበሩ ውጤት ማስገኘቱም ተገልጿል።
እንግዲህ እንደ ወረዳችን ከአትክልትና ፍራፍሬ መስኖ አጠቃቀም ከሚያከናውናቸው ተግባሮች አንዱ የቋሚ አትክልት ላይ ነው። እሱም መሰረት አድርገን እየሰራ በ20 የገጠር ቀበሌ ሰፊ የሆነ ከ440 ሄክታር በላይ ከ2850 ተጠቃሚ በክላስተር መሰረት አድርገን እየሰራ ነው የሚገኘው። ይህም ማለት እንግዲህ በተለያዩ ስልጠናዎችን በወረዳ ደረጃ በቀበሌ ደረጃ እያመቻቸን፣ ድሮ የነበረው አሰራር ዝም ብሎ ብርቱካንም ከሆነ ዝም ብሎ እያወረዱ መትከል፣ ማንጎም እያወረዱ መትከል ነበር። አሁን ላይ ግን ከተወሰነ ዓመት ወዲህ spacing ኡን ወይም ርቀቱን መሰረት ያደረገ ስልጠና እንሰጣለን። ችግኝ እንዲዘጋጅ በአርሶ አደርም በመንግስት ችግኝ ጣቢያ እናዘጋጃለን። በቂ የሆነ potential ኣቸው እንደ potential ኣቸው እያከፋፈል የችግኝ ተከላ ፕሮግራም እያደረግን የቆየ ነው።
ከዚህ ቀደም አርሶ አደሩ የሚያመርተውን አትክልትና ፍራፍሬ ለመሸጥ ጭምር እንደሚቸገር ያሳወቀው ወረዳው ከቅርብ ዓመታት ወዲህ ግን ተስፋ ሰጪ እንቅስቃሴዎች መኖራቸውን ገልጿል።
ቀደም ሲል ከማንጎ፣ ብርቱካን እንትን ጋር ተያይዞ፣ ካመረትነው ምርት ጋር ተያይዞ እንዲሁ የትም እየረገፈ መሬት ላይ የሚቀርበት አጋጣሚ እንደነበረና አሁን ላይ ግን እንደኛ ጥሩ ትስስር ፈጥረናል እያልን ነው። ወደፊት ግን ከዚህ በላይ መሄድ እንደምንችል፣ በዚህ ደረጃ በሶስቱ ምርቶች በጣም የተሻለ ምርት አርሶ አደሩ ጥሩ ገቢ እያገኘ ያለበት፣ እንዳውም ከአንድ እግር ብርቱካን 60-70 ሺህ ብር እየሸጠ ያለበት ሁኔታ ነው ያለው።
ከቅርብ ጊዜያት ወዲህ እየተደረገላቸው ያለው ድጋፍና የገበያ ትስስር ከፍተኛ የሆነ ተነሳሽነትን እንደፈጠረላቸው የሚናገሩት አርሶ አደሮቹ በተለይም ለቀጣይም ጥሩ ተነሳሽነትን እንደፈጠረላቸው ነው የገለጹልን። ለኢቲቪ ለተጠናቀረው ዘገባ አሸናፊ እንዳለነኝ፣ ሰሜን ሸዋ ዞን ሚዳ ወረሞ ወረዳ።